ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የመንጎል ቲዩብ ተከታታዮች እንዴት አላችሁ? ይህ መንጎል ቲዩብ ነው። ለዛሬ ከሰሞኑ መምህር ምህረተአብ አሰፋ በቅዱስ እስጢፋኖስ ቤተ ክርስቲያን ለምን እንዳያስተምር ተከለከለ? ይህንንና መሰል ጉዳዮችን እናነሳለን። አብራችሁን ቆዩ። በሀገራችን የፖለቲካ ስርዓት ለውጥ ግርግር የሁልጊዜ ተጠቂ የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። ቤተ ክርስቲያኒቱ ለዘመናት መከራ በመቀበል ኖራለች። የቅርቡን እናንሳ ብንል በኢጣሊያ ወረራ ጊዜ ስለ ሀገር ሉዓላዊነት የመሰከሩና ሕዝቡ ለወራሪው እንዳይገዛ ያወገዙ ሁለት ብፁዓን አባቶች ብፁዕ አቡነ ጴጥሮስና ብፁዕ አቡነ ሚካኤል በመትረየስ ጥይት ተደብድበው መገደላቸው በታሪክ በደማቁ ተጽፎ የተቀመጠ እውነት ነው። እንዲሁም በሺዎች የሚቆጠሩ መነኮሳትና ካህናት በየገዳማቱና አድባራቱ በግፍ መጨፍጨፋቸው ይታወቃል። በ1966ቱ አብዮት ማግስት ፓትርያርኳ በግፍና በአረመኔያዊ ጭካኔ በሲባጎ ታንቀው በደርግ ኮማንዶዎች መገደላቸውን ማን ይዘነጋዋል? ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለኢትዮጵያ ሕልውና ድርና ማግ ሆና ለአንድነቷ ደግሞ የማዕዘን ድንጋይ፣ ለሰላሟ ተቀዳሚ ተጠሪ ሆና ሀገሪቱን ዛሬ ላለችበት አሁናዊ ሁኔታ አድርሳለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሀገር ስትታመም አስታማ፣ ስትቆስል አሽራ፣ ብትደክም አበርትታ፣ ብትጎብጥ አቅንታ ዘመን አሻግራለች። ታዲያ ይህ ሁሉ ሆኖ ሳለ ባጎረስኩ እጄን ተነከስኩ እንዲሉ ቤተ ክርስቲያኒቱ የሀገር ሰላም በማይሹ የዚች ከንቱ ዓለም ንዋይ ባማለለቻቸው የእፉኝት ልጆች መሰደዷ መገፋቷ ብሷል። ይህ ሳያንስ ቤተ መቅደሷ እየተቃጠለ ደጀ ሰላሟ የጦር አውድማ እየሆነ ልጆቿ እንደ ቀልድ ሰላም በወጡበት ጭዳ ሆነው ለቤተሰብ፣ ለማህበረሰብ፣ ለሀገር ሰቀቀን እየሆኑ ማየት የዕለት ከዕለት ተግባር ሆኖ ከመጣ ሰነባብቷል። እነዚህንና መሰል ያልተገቡ መገፋቶችንና መሰደዶችን ለማስቆም ዘመኑ የጾምና ጸሎት እንዲሁም መበርታት የሚያስፈልግበት እንደሆነ ለማስታወስ በመምህር ምህረተአብ አሰፋ አማካኝነት የማንቂያ ደውል በሚል በተለያዩ አውደ ምሕረቶች የተዘጋጀ መርሃ ግብር ተጀምሮ ዘመኑን እየዋጁ ትውልዱን እያነቁ ይገኛሉ። ይህንን የማንቂያ ደውል የተሰኘ መርሃ ግብር የካቲት 2 ቀን 2012 ዓ.ም በቅዱስ እስጢፋኖስ ቤተ ክርስቲያን ተሰናድቶ ምዕመኑ አውደ ምሕረቱን ለጉድ ሞልቶት የመርሃ ግብሩን መጀመር በጉጉት በመጠበቅ ላይ ሳለ ለምን እንደሆነ ባልታወቀ መልኩ መምህር ምህረተአብ አሰፋ ወደ ቤተ ክርስቲያኒቱ ገብቶ እንዳያገለግል በአካባቢው ፖሊሶች እገዳ ተሞክሮበታል። ይህንን በተመለከተ ጋዜጠኛ ሀብታሙ ምናለ የሚከተለውን ጽፏል። እናሰማችኋለን። አብራችሁን ቆዩ። ጋዜጠኛ ሀብታሙ ምናለ ርዕሱን መምህር ምህረተአብ አሰፋ እንዳያስተምር ተከለከለ ሲል ይጀምራል። በወያኔ መራሹ መንግስት ጊዜ የእስልምና እምነት ተከታዮች በቀጥታ ሃይማኖታዊ ስርዓታቸውን እንዳያከናውኑ ሰላምን እስከ መንሳት፣ በመንግስት ፍቃድ መጅሊስ እስከ ማቋቋምና ለመንግስት ታዛዥ የሆኑ ሰዎችን በሃይማኖታዊ ቦታ ላይ እስከ መደብደብ ተደርሶ ነበር። አክቲቪስቶች በሙሉ ለሙስሊም ወንድሞቻቸው አጋርነታቸውን አሳይተዋል። የሙስሊም መፍትሄ አፈላላጊዎች ተለቃቅመው ሲታሰሩ ሄደን በመጠየቅ፣ በየመስጊዱ በመዞር ትግላቸውን በመደገፍ ሙስሊም ክርስቲያን ሳንል ስንዘግብ ስናግዛቸው ነበር። የማልረሳው ጋዜጠኛ ኤልያስ ገብሩ አንዋር መስጊድ ተገኝቶ በነበረበት ወቅት ፖሊሱ እሱን ለመምታት ለጭንቅላቱ ዱላ ሲሰነዝር ራሱን ለመከላከል ሲል ላፕቶፑ መሰበሩን አስታውሳለሁ። ወይንሸት ሞላ የተባለች ግለሰብ በፖሊስ ዱላ ጭንቅላቷ ተፈንክቶ ደም እየፈሰሳት መታሰሯንም አልዘነጋውም። አናንያ ሶሪና እኔ በምንመራው ቀዳሚ ገጽ ጋዜጣ ላይ የሙስሊሞች ዋይታ ከጋዛ እስከ አንዋር የሚል ሸጋ ጽሑፍ በመጻፍ አጋርነት በማሳየት ብቻ ሳይሆን ከሙስሊም ጋር በጋራ ትግል የተደረገባቸውን ከትግሎች ትውስታዎቻችን መካከል ጥቂቶቹ ናቸው። አሁን ደግሞ የጭቆናው የበደል ተራው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ላይ ያነጣጠረ ይመስላል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን የገጠማት ፈተና የከፋ ያደረገው እየገፏት ያሉ ደጋፊ መስለው የሚታዩ የመንግስት መዋቅር ውስጥ የሚሰሩ ሰዎች በመኖራቸው ነው። ታከለ ኡማን ጭምር ማለቴ ነው። በህወሓት ጊዜ የህወሓትን ሴራ ቀድሞ የነቁ ሰዎች በአውደ ምሕረት ላይ ሰዎች እንዳይሰብኩ የማኅበረ ቅዱሳን አባልነት ታርጋ ተለጥፎባቸው ይከለከሉ የነበረ ቢሆንም ይህንን መመሪያ ወደ ጎን በመተው እንዲያስተምሩ ግን ይደረግ ነበር። ከለውጡ ማግስት በኋላ በጅግጅጋ፣ በኦሮሚያ፣ በአማራ እንዲሁም በአዲስ አበባ በቤተ ክርስቲያኗ ላይ እየደረሰ ያለው በደል እየባሰና መልኩንና ቅርጹን እየቀያየረ በስፋት ችግር እየፈጠረ ይገኛል። በትላንትናው ዕለት ማለትም የካቲት 2 ቀን 2012 ዓ.ም መምህር ምህረተአብ አሰፋ በቅዱስ እስጢፋኖስ ቤተ ክርስቲያን ለማስተማር ፕሮግራም ተይዞለት ህዝቡ በሰዓቱ ቢገኝም የቂርቆስ ክፍለ ከተማ ፖሊስ መምሪያ ዋና ኃላፊ የሆኑት ኮማንደር ወልደ ሰማያት፣ የደንበል አካባቢ ማዘዣ ጣቢያ ኃላፊ ኢንስፔክተር ፍጹም እንዲሁም የአካባቢው የ community policing ኃላፊ ሳጅን ኢብራሂም መምህር ምህረተአብ ወደ ቤተ ክርስቲያኒቱ ግቢ እንዳይገባ በፖሊስ መኪና የመግቢያውን በር ዘግተው መምህር ምህረተአብ አሰፋ እንዳያስተምር ተከልክሏል በማለት ቢያግዱም ከደብሩ አስተዳዳሪ መልአከ ሰላም አይነ ኩሉ ጋር በመሆን የሰንበት ትምህርት ቤት ወጣቶች በቁርጠኝነት በመከራከራቸው ከፖሊሶች አሁን ያለውን ወቅታዊ ሁኔታ በተመለከተ እንዳያስተምር በሚል መመሪያ ገብቶ እንዲያስተምር ተደርጓል። መምህር ምህረተአብ አስተምሮ ህዝቡም ተምሮ በሰላም ወደ ቤቱ ገብቷል። እስካሁን ባለኝ መረጃ መሰረት መምህሩ እንዳያስተምር ከቤተ ክህነትም ከሀገረ ስብከትም የተላለፈ መመሪያም ሆነ ትዕዛዝ የለም። እስካሁን ባለን ልምድ በሃይማኖት ውስጥ ጣልቃ መግባት ብዙ ነው መዘዙ። ይህንንም ለማወቅ ህወሓት ያለችበትን ደረጃ ማወቅ ተገቢ ይመስለኛል ሲል ጽሑፉን ያጠናቅቃል። እዚህ ጋር ቆም እናድርግና እኛም እንጠይቅ። አንድ የፖሊስ ኃላፊም ሆነ የመንግስት ተጠሪ የሃይማኖት መምህርን ምን፣ እንዴትና ለምን ማስተማር እንዳለበት ወይ እንደሌለበት የመወሰን ስልጣን ማን ሰጠው? ከዚህ ተልእኮ ጀርባ ማን ነው ያለው? እሳት በሌለበት ጭስ አይታይም እንዲሉ እነዚህ ፖሊሶች መጥተው መምህር ምህረተአብ እንዳያስተምር ያሉበት ዋነኛ ምክንያት ምንድን ነው? ይህንንና መሰል ጥያቄዎችን በቀጣይ ፕሮግራሞቻችን ይዘንላችሁ እንቀርባለን። አብራችሁን ስለቆያችሁ እናመሰግናለን። ሰላም ሰላም፣ ጤና ይስጥልኝ ክቡራትና ክቡራን የመንጎል ቲዩብ ተከታታዮች እንዴት አላችሁ? ይህ መንጎል ቲዩብ ነው። ለዛሬ ከሰሞኑ መምህር ምህረተአብ አሰፋ በቅዱስ እስጢፋኖስ ቤተ ክርስቲያን ለምን እንዳያስተምር ተከለከለ? ይህንንና መሰል ጉዳዮችን እናነሳለን። አብራችሁን ቆዩ። በሀገራችን የፖለቲካ ስርዓት ለውጥ ግርግር የሁልጊዜ ተጠቂ የሆነችው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ናት። ቤተ ክርስቲያኒቱ ለዘመናት መከራ በመቀበል ኖራለች። የቅርቡን እናንሳ ብንል በኢጣሊያ ወረራ ጊዜ ስለ ሀገር ሉዓላዊነት የመሰከሩና ሕዝቡ ለወራሪው እንዳይገዛ ያወገዙ ሁለት ብፁዓን አባቶች ብፁዕ አቡነ ጴጥሮስና ብፁዕ አቡነ ሚካኤል በመትረየስ ጥይት ተደብድበው መገደላቸው በታሪክ በደማቁ ተጽፎ የተቀመጠ እውነት ነው። እንዲሁም በሺዎች የሚቆጠሩ መነኮሳትና ካህናት በየገዳማቱና አድባራቱ በግፍ መጨፍጨፋቸው ይታወቃል። በ1966ቱ አብዮት ማግስት ፓትርያርኳ በግፍና በአረመናዊ ጭካኔ በሲባጎ ታንቀው በደርግ ኮማንዶዎች መገደላቸውን ማን ይዘነገዋል? ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለኢትዮጵያ ሕልውና ድርና ማግ ሆና፣ ለአንድነቷ ደግሞ የማዕዘን ድንጋይ፣ ለሰላሟ ተቀዳሚ ተጠሪ ሆና ሀገሪቱን ዛሬ ላለችበት አሁናዊ ሁኔታ አድርሳለች። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ሀገር ስትታመም አስታማ፣ ስትቆስል አሽራ፣ ብትደክም አበርትታ፣ ብትጎብጥ አቅንታ ዘመን አሻግራለች።